30 2014 ዓ.ም ሲሆን በራማና በባድመ አካባቢ ባለው የኤርትራ ጦር ላይ እንደተፈጸመ ተገልጿል። ጥቃቱን ተከትሎ በትግራይ ኃይሎችና በኤርትራ ጦር መካከል የተኩስ ልውውጥ ተደርጓልም ተብሏል። መቀለ የሚገኙ የቢቢሲ ምንጮችም እንዲሁ ክልሉ ከኤርትራ ጋር በሚዋሰንበት ድንበር አካባቢ ግጭት ተቀስቅሶ እንደነበር ለቢቢሲ አረጋግጠዋል። ስማቸው እንዲገለጽ ያልፈቀዱ አንድ የትግራይ ኃይሎች ከፍተኛ ባለስልጣን ለቢቢሲ እንደገለጹት ትላንት በኤርትራ ከአዲ ኋላ ወደ ራማ ከባድ መሳሪያ ተተኩሷል። ነገር ግን የትግራይ ኃይሎች ከኤርትራ ለተተኮሰ ከባድ መሳሪያ የመልስ ምት አልሰጠንም ብለዋል። በትግራይ ኃይሎችና በኤርትራ ሰራዊት መካከል በራማና በባድመ አካባቢ የተኩስ ልውውጥ ተደርጓል መባሉ ከእውነት የራቀ እንደሆነም እኚህ ከፍተኛ ወታደራዊ መኮንን ለቢቢሲ ገልጸዋል። ስማቸው እንዳይጠቀስ የፈለጉ የኢትዮጵያ ከፍተኛ ባለስልጣን ለቢቢሲ እንደተናገሩት የከባድ መሳሪያ ጥቃቱ ከትግራይ ኃይሎች በኩል መከፈቱን ተከትሎ በስፍራው ውጊያ ተካሂዷል። የተኩስ ልውውጡ ለአጭር ጊዜ የቆየ እንደሆነና ከፍተኛ ቁጥር ያለው እግረኛን ያላካተተ በከባድ መሳሪያ የተደረገ እንደነበር ምንጩ ጨምረው ለቢቢሲ ገልጸዋል። የከባድ መሳሪያ ጥቃቱን ተከትሎ ለአጭር ጊዜ የተኩስ ልውውጥ ከተደረገ በኋላ የትግራይ ኃይሎች ወደ ኋላ አፈግፍገው ውጊያው ቆሟል ሲሉም ተናግረዋል። ጨምረውም ይህ ጥቃት የህወሀትን ተንኳሽ ባህሪ የሚያሳይ ነው ሲሉ አክለዋል። ቢቢሲ ተፈጸመ ስለተባለው ጥቃት ከኤርትራ መንግስት በኩል ይፋዊ ምላሽ ለማግኘት ሙከራ ቢያደርግም እስካሁን አልተሳካም። የህወሀት ሊቀመንበር ደብረጽዮን ገብረ ሚካኤል ባለፈው ሳምንት ለዓለም አቀፍ ተቋማት በጻፉት ይፋዊ ደብዳቤ ላይ በሰሜን ኢትዮጵያ ላለው ጦርነት አስቸኳይ መፍትሄ እንዲፈለግ ጠይቀው በትግራይ ላይ ተጥሏል ያሉት ከበባ እንዲነሳ ካልተደረገ ሌላ አማራጭ ለመፈለግ እንደሚገደዱ ገልጸው ነበር። ነገር ግን ይህ ሌላ አማራጭ ያሉት ምን እንደሆነ በደብዳቤው ላይ አልተብራራም። ከአንድ ዓመት ተኩል በላይ ባስቆጠረው የሰሜን ኢትዮጵያ ጦርነት ውስጥ የኤርትራ ሰራዊት ተሳታፊ የነበረ ሲሆን በጦርነቱ ጅማሬ ወቅት የህወሀት ኃይሎች ተደጋጋሚ የሮኬት ጥቃቶችን በኤርትራ ላይ መፈጸማቸው ይታወሳል። የፌዴራል መንግስቱ ሰብአዊ እርዳታ ያለ ገደብ ወደ ትግራይ እንዲገባ ተኩስ አቁም ማወጁን ተከትሎ ህወሀትም የተኩስ አቁም እርምጃ መውሰዱ ይታወሳል። ጦርነቱ ጋብ ያለ ቢመስልም በድንገት ውጊያ ሊቀሰቀስ ይችላል የሚል ስጋት አለ። ባለፈው ቅዳሜ ጠቅላይ ሚኒስትር አብይ አህመድ ወደ ሰሜን ምዕራብ ኢትዮጵያ ተጉዘው ሰራዊቱን መጎብኘታቸውን የሀገር ውስጥ መገናኛ ብዙኃን ዘግበዋል። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት ወይም ኦቻ በምዕራብ ኢትዮጵያ ያለው ሰብአዊ ቀውስ እየተባባሰ መምጣቱን ተከትሎ 500 ሺህ ዜጎች ከቤት ንብረታቸው እንደተፈናቀሉ ገለጸ። በምዕራብ ኦሮሚያ ያለው የጸጥታ መናጋት በዚህ ዓመት ተባብሶ ሲቀጥል በቤንሻንጉል ጉሙዝ ክልል ካማሺ ዞን በሺዎች የሚቆጠሩ ሰዎች ከአንድም ሁለት ሶስት መፈናቀላቸውን የኦቻ ወርሃዊ ሪፖርት ያመለክታል። እርዳታ ሰጪዎች በዚህ አስቸጋሪ ሁኔታ ድጋፍ ለማድረግ ጥረታቸውን ቢቀጥሉም የችግሩ አሳሳቢነት እየጨመረ መምጣቱን ተቋሙ ተናግሯል። ኦቻ እንደሚለው ከዚህ ቀደም ሁለት የተራድኦ ሰራተኞች ተተኩሶባቸዋል። ሰራተኞች እገታን ጨምሮ የተለያዩ ጥቃቶች ይደርሱባቸዋልም። የኦሮሚያ ክልል የአደጋ ስጋት መከላከል ኮሚሽን ምክትል ኃላፊ የሆኑት አቶ ገረመው ኦሊቃ የደህንነት ስጋት ባለባቸው አካባቢዎች የጸጥታ ኃይል ከለላ እየሰጠ እርዳታ ለማድረግ እንደሚሞክር ተናግረዋል።
በተለይ በምዕራቡ ክፍል በጸጥታ ችግር ምክንያት የተፈናቀሉትን ለየን በመርዳት ስራ ላይ ነው የቆየ ነው። በተለይ ምስራቅ ወለጋና ምዕራብ ወለጋ ላይ እንዲህ አይነት ችግር ሲከሰት በየጊዜው የመለየት ስራ ይሰራል። በተለይ በመንግስት፣ በፌዴራል የህዝብ ለህዝብ ድጋፍ እና የመጠባበቂያ ፈንድ በሚል ደግሞ በወረዳና በዞን ደረጃ የነፍስ አድን ስራው በስፋት እየተሰራ ነው ያለ። በተጨማሪ በተለይ እነኚህ በተባበሩት መንግስታት አቅጣጫ እርዳታ ሰጪ ድርጅቶች በአብዛኛው ችግር ያለበት ቦታ ላይ ሄዶ ለመስራት ብዙ ጊዜ ይቸገራሉ። እኛ ግን ችግር እንኳ ሲኖር የጸጥታ ዘርፉን ተጠቅመን ምግብ እንዲደርስ፣ የነፍስ አድን ስራ እንዲሰራ በስፋት እንሰራለን። በተለይ ህጻናትና እናቶች ለአደጋው እንዳይጋለጡ የማድረግ ስራ እየሰራን ነው እና ይህንን አጠናክረን እንሰራለን። ዋናው መፍትሄ ግን አስተማማኝ ሰላም የማስፈን ስራ አሁን መንግስት በጀመረው አንጻር ያንን ማስፈን ነው።
ከምዕራብ ወለጋ 11 ሺህ ሰዎች፣ ከምስራቅ ወለጋ ከ16 ሺህ በላይ ሰዎች እንደተፈናቀሉ የገለጹት አቶ ገረመው ቁጥሩ በየጊዜው እንደሚለዋወጥም አስረድተዋል።
በጸጥታ ጉዳይ የሚፈናቀለው ሰው ትንሽ ባህሪ የተለየ ነው። ዛሬ ችግር ተከስቶ ሲፈናቀል፣ ነገ ደግሞ የተወሰነ አንጻራዊ ሰላም ሲገኝ ደግሞ ወደ ቀዬ ይመለሳል እና ተፈናቅሎ ካምፕ የሚኖር አይደለም። ወደ ከተማ፣ ወደ ዘመድ ለጊዜው ይሸሻል፣ ወደ ይመለሳል። ዞሮ ዞሮ ይህንን ራሱ በያሉበት በመከታተል የነፍስ አድን ስራ በመስራት ህዝብ ለህዝብ ድጋፍ እንዳለ ሆኖ መንግስትም ይህንን ልዩ ትኩረት ሰጥተን እየሰራን ነው።
የኦቻ ሪፖርት እንደሚያሳየው በኦሮሚያና በቤንሻንጉል ጉሙዝ አዋሳኝ አካባቢ የሚነሳው ተደጋጋሚ ግጭት ሰብአዊ እርዳታን አጣብቂኝ ውስጥ ከቷል። በተለይም በቄለም ወለጋ ዞኖች በጸጥታ ኃይሎችና በታጣቂዎች መካከል የሚደረገው ውጊያ የተራድኦ ስራን ማደናቀፉን ቀጥሏል። ወደ ምስራቅና ሆሮ ጉድሩ ወለጋ እንዲሁም ሰሜን ምዕራብ፣ ደቡብ ምዕራብና ምስራቅ ሸዋ የተስፋፋው ግጭት ነዋሪዎች ከኦሮሚያ ወደ አማራ ክልል እንዲፈናቀሉ አስገድዷል። የሰብአዊ እርዳታ ስራው መተላለፊያ መንገድ በማጣት፣ በቂ በጀት ባለመኖሩና በሌሎችም ተያያዥ ምክንያቶች እንደሚደናቀፍ የኦቻ ሪፖርት ይጠቁማል። በእርዳታ መስተጓጎል ሳቢያ የተመጣጠነ ምግብ እጥረት የገጠማቸው ከ5 ዓመት በታች የሆኑ ህጻናት ቁጥር 22% መጨመሩ ተገልጿል። ቁጥሩ በነፍሰ ጡር ሴቶችና እናቶች ዘንድ 42% ከፍ ብሏል። በጸጥታ እጦት ምክንያት አልሚ ምግቦችን ማከፋፈል እንዳልተቻለ ኦቻ ጨምሮ ገልጿል። በተለይም ወደ ገጠራማ አካባቢዎች እርዳታ ለማድረስ እጅግ ፈታኝ እንደሆነ ጠቁሟል። በሆሮ ጉድሩ ወለጋና በካማሺ ዞን በሺዎች ለሚቆጠሩ ሰዎች እርዳታ ለማቅረብ እንዳልተቻለም ተገልጿል። በምዕራብ ኦሮሚያ በዝርፊያና ውድመት ሳቢያ 426 የጤና ተቋማት አገልግሎት እንደማይሰጡ ኦቻ ጠቁሟል። በምስራቅ ወለጋ 144 ትምህርት ቤቶች እንደተዘጉና 62 ሺህ ልጆች ትምህርት እንዳቋረጡም ገልጿል። በምዕራብ ወለጋ ደግሞ 184 ትምህርት ቤቶች ተዘግተው 89 ሺህ ልጆች ትምህርት አቋርጠዋል። ኦቻ እንዳለው መንገድ ስለሚዘጋ ነዋሪዎች ወደ ገበያ መሄድ አይችሉም። የመንግስት መስሪያ ቤቶችም ግብአት ለማግኘት ይቸገራሉ። በምዕራብ ኦሮሚያ ወንጀል በከፍተኛ ሁኔታ እየተስፋፋ እንደመጣም የኦቻ ሪፖርት ያሳያል። አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። ወደ አጫጭር ዜናዎች እንሻገር። ኢትዮ ቴሌኮም የ 5G ኔትወርክ አገልግሎትን በአዲስ አበባ በአምስት አካባቢዎች መስጠት ጀምሯል። የ 5G ኔትወርክ አገልግሎትን ከአዲስ አበባ ውጪ ባሉ 150 ቦታዎች በአንድ ዓመት ውስጥ የማስፋፋት እቅድ እንዳለውም አስታውቋል። በግብጽ ሴት ቱሪስቶችን በመተንኮስ የተጠረጠሩ 13 ታዳጊዎች በቁጥጥር ስር ዋሉ። ባለፈው ሳምንት ታዳጊዎቹ በጊዛ ፒራሚድ በጉብኝት ላይ የነበሩ ሁለት ሴት የውጭ ጎብኚዎችን በቡድን ሆነው ሲተነኩሱ የሚያሳይ ተንቀሳቃሽ ምስል በማህበራዊ ሚዲያ ከተጋራ በኋላ ግብጻውያን ቁጣቸውን ገልጸዋል። የአሜሪካ ቀዳማዊት እመቤት ጂል ባይደን ከዩክሬን አቻቸው ኦላን ዜሌንስኪ ጋር በዩክሬኗ ኡዝሁድ ከተማ ተገናኙ። ሁለቱ ቀዳማዊ እመቤቶች ዩክሬን ውስጥ በተገናኙበት ወቅት ዋሽንግተን ሞስኮ ላይ ተጨማሪ ማዕቀቦችን ጥላለች። የሩሲያና ቤላሩስ ዜግነት ያላቸው 2600 ሰዎች የቪዛ እቀባ ተጥሎባቸዋል። ቢትኮይን 34 ሺህ የአሜሪካ ዶላር እየተሸጠ ነው። ከ6 ወራት በፊት ጣራ ነክቶ የነበረው ቢትኮይን አሁን ዋጋው 50% ቀንሷል። ዋጋው መቀነሱ የተሰማው በመላው ዓለም የድርሻ ገበያዎች መቀነሳቸውን ተከትሎ ነው። ፍቃድ ሳይሰጠው በሩሲያ የጠፈር ማዕከል የተገኘው እንግሊዛዊ ዩቲዩበር ምርመራ ተደረገበት። ግለሰቡ ካዛኪስታን በሚገኝ የሩሲያ የጠፈር ማዕከል ለሰዓታት ተመርምሯል። ከምርመራው በኋላ ማዕከሉን ለመጎብኘት ፍቃድ ባለመያዙ 60 ፓውንድ ተቀጥቷል። ዜናዎቹ እኚሁ ናቸው። በትግራይ ጦርነቱን ተከትሎ በርካታ የጤና ማዕከላት ወድመዋል። በብርቱ ችግር ውስጥ ያለው ትልቁ የአይደር ሆስፒታል በተለይ የካንሰር ሕክምና ማዕከሉ ሙሉ በሙሉ ከአገልግሎት ውጪ ለመሆን የተቃረበ ይመስላል። ባልደረባችን ሀና ዘርአጽዮን ሐኪሞችና ታማሚዎችን አነጋግራ ያጠናቀረችውን ፍሬሕይወት ካሳ ታቀርበዋለች።
ተክለመድን ተክለ ሃይማኖት የ14 ዓመት ልጅ ነው። ከ6 ወር በፊት ሆዱ አብጦ ከባድ ሙቀት፣ የክብደት መቀነስና የአፍንጫ መድማት ምልክቶች ሲያሳይ ወላጆቹ ከተንቤን ወደ መቀለ አይደር ሪፈራል ሆስፒታል ይዘውት ሄዱ። የሕክምና ባለሙያዎቹ ምርመራቸውን አደረጉ። የደም ካንሰር ሉኪሚያ እንዳለበት ለቤተሰብ አሳወቁ። በወቅቱ የመጀመሪያው ደረጃ የኬሞቴራፒ ሕክምና ተደርጎለት መጠነኛ የጤና ማሻሻል ማሳየቱን የጤና ባለሙያዎቹ ይናገራሉ። ሁለተኛው የኬሞቴራፒ ሕክምና እንዲደረግለት በሚል ከ2 ሳምንታት በኋላ እንዲመለስ ተነግሮት ከሆስፒታል ቢወጡም ወላጆቹ ግን ለ6 ወራት በዚያው ጠፉ። ለምን ጠፉ? ለደም ምርመራና መድኃኒት መግዣ የሚሆን ገንዘብ ስለሌለን የጠፋ ነው ይላሉ ወላጆቹ።
ይህ የተክለ መድን ብቻ ታሪክ አይደለም። በትግራይ የካንሰር ታማሚዎች ሁሉ ታሪክ ነው። በሆስፒታሉ የካንሰር ሐኪምና የካንሰር ጥናት ትምህርት ክፍል ኃላፊ ዶክተር ክብሮም ህሉፍ የስቃይ ማስታገሻ መድኃኒቶች እንኳን እየጠፉ ነው ይላሉ።
በአጠቃላይ ሁሉም በካንሰር የተጠቁ ታካሚዎቻችን ከፍተኛ ችግር ውስጥ ነው የሚገኙት። የሚበዙት ታካሚዎቻችን ማለትም 95% የጡት ካንሰር ታካሚዎች ናቸው። ቀጥሎ የአንጀት ካንሰር ያለባቸው ናቸው። የጡት ካንሰር ታማሚዎቹ መጀመሪያ ሶስት አይነት መድኃኒት እንሰጣቸው ነበር። ቀጥሎ ደግሞ 8 ጊዜ የሚወሰድ አንድ አይነት መድኃኒት ነበር። ባለው ችግር ምክንያት ግን አራት የነበረው አንድ መድኃኒት ነው የሚወስዱት። አብሮ የሚሰጥ አንድ ጊዜ ያለፈበት መድኃኒት ነበር፣ ግን ችግር ስላለበት መስጠት አቁመናል። የአንጀት ካንሰር ታማሚዎች ግን 100% ሕክምና አቋርጠዋል።
ናይ መዓንጣ ካንሰር ተመፂና 100% ሕክምና ኣቋሪፆም ይርከቡ።
ባለፉት 3 ዓመታትም ከተለያዩ የክልሉ አካባቢዎች፣ የተወሰኑ የአማራ ክልል አካባቢዎች፣ ከአፋር እንዲሁም ከኤርትራ የሚመጡ የካንሰር ህሙማን በሆስፒታሉ አገልግሎት ሲያገኙ እንደነበርና የአዲስ ታካሚዎች ቁጥር ከ72 ወደ 110 ከፍ ብሎ እንደነበር ከሆስፒታሉ የተገኘው መረጃ ያመለክታል። በጦርነቱ ምክንያትና ከዚያ በኋላ በቀጠለው የማህበራዊ አገልግሎቶች መቋረጥ ምክንያት ይህንን ቁጥር በግማሽ መቀነሱ ይጠቀሳል። ጦርነቱ ከተጀመረ በኋላ ባሉት ጊዜያት 1643 አዋቂዎችና 126 ህጻናት የካንሰር ታካሚዎች ወደ ሆስፒታሉ መምጣታቸውን የሚያሳየው የሆስፒታሉ ሪፖርት፣ አብዛኞቹ ግን በትራንስፖርት ችግር፣ በገንዘብ ማጣትና የስልክ አገልግሎት ባለመኖሩ ምክንያት መጥተው ሕክምና ማግኘት አልቻሉም ሲል የሆስፒታሉ አስተዳደር ያስረዳል። 70% የካንሰር ታካሚዎቻችን ሴቶች ናቸው። ከነዚህ 30% የጡት ካንሰር አለባቸው። የማህፀን በር ካንሰር ያለባቸው 126 ሴቶች ሲኖሩ ከነዚህ 15 ብቻ ናቸው የመጀመሪያ ደረጃ ቀዶ ሕክምና የተደረገላቸው። ቀሪዎቹ 111 ግን የኬሞቴራፒ ሕክምና ባለመኖሩ ምንም አማራጭ ስለሌለ ወደ ቤታቸው ልከናቸዋል ይላል ሆስፒታሉ። ባለፈው መጋቢት ወር የፌዴራል መንግስትና የትግራይ ኃይሎች ለሰብአዊነት በሚል ግጭት ለማቆም ከወሰኑ በኋላ በተለያዩ ጊዜያት ሰብአዊ እርዳታ የጫኑ የዓለም ምግብ ፕሮግራምና የቀይ መስቀል መኪኖች መቀለ መድረሳቸው ተነግሯል። አብዛኛው ወደ ክልሉ የገባው መድኃኒት አጣዳፊ ለሆኑ ወይም በኢንፌክሽን ለሚመጡ በሽታዎች መከላከያ የሚሆን እንጂ እንደ ካንሰር ያሉ በሽታዎችን ከግምት ውስጥ ያስገባ አይደለም የሚለው ዶክተር ክብሮም፣ በዚህ ሳቢያ በቅርቡ በርካታ ታካሚዎቻችንን አጥተናል፣ ልናጣቸው ጫፍ የደረሱም አሉ በማለት ስጋቱን ይገልጻል። ዶክተር ክብሮም ምንም የደረሰን ነገር የለም ይላሉ።
ሽግሩ ክሳብ ሕዚ ምንም
ችግሩን ሊቀርፍ የሚችል አንድም ኪኒን፣ አንድም መርፌ፣ አንድም ለካንሰር ወይ ለኪሞቴራፒ የሚሆን ሕክምና አልመጣልንም። ቀደም ሲል ግን ትንሽም ቢሆን መድኃኒት ስለነበረ ተስፋ እንዲሰጣቸው ያህል እሱን ሰጣቸው ነበር። አሁን ግን ለካንሰር